ማቅረብ ከመጀመሬ በፊት የ working paper ኡን ጠቅለል ያለ አንድ philosophical እንትን rule ቢኖረን ብለን ተነጋግረን ነበረ። መጀመሪያ ውይይት ስናካሂድ ለምንድን ነው ምን አይነት rules, ground rules ይኑረን የሚለው ሁሌም ውይይት ሲካሄድ የሚወጡት አሉ። ግን እሱን ሁላችንም እናውቃለን። እንደዛ set እንድናደርግ አይደለም። Dialogue ሲታሰብ በተለይ Ethiopian context history ን በደንብ ይዞት ይመጣል። አሁን አቅም እንትኑ ላይ ሳቀርብ ታዩታላችሁ። በጣም ብዙ አንድምታ ስትለን የነበረው ብዙ layers of memory አለ፣ ትውስታዎች አሉ። Agony እናስታውሳለን፣ glory እናስታውሳለን። አይሰማም? ይሰማል። አረ ድምፄ እንደውም ጨዋለ ነው የምባለው ሌላ ክፍል እንኳን በ mic። እሺ፣ እቆማለሁ በኋላ ላይ። ስለዚህ ለዚህኛው ውይይት ground rules ብለን አንድ ground philosophical ብለን ያሰብነው historical site ን እንደ site of mediation, negotiation፣ በተለይ recognition፣ historical truth ፍለጋ አይደለም መሄድ ያለብን ወደ ታሪክ ውስጥ። እከሌ ማን ፈጸመው፣ አኖሌ መቼ ነው የተፈጸመው፣ ይሄኛው መቼ ነው፣ አድዋ መቼ ነው፣ state formation ኑ violence ኡ መቼ ነው የቆሰለው ምናምን የሚል ከሄድን፣ ከዛ ደግሞ ወደኋላ እየሄድን pre-modern ሄድን አንጨርሰውም። Truth ፍለጋ ግን ሰዎች የሚያስታውሷቸው ከትውልድ እየተቀባበሏቸው የመጧቸው መልካም ነገሮች አሉ፣ glories፣ agonies ም አሉ፣ ቁስሎች አሉ። So እኔ ወጥቼ የሆነ ቁስሌን ብነግራቸው I remember አባቴ አያቴ እንዲህ ነግሮኛል ብል መቼ ተካሂዶ ነው ደግሞ የትኛው ታሪክ ነው ብለን አንባባል። ያንን ካልን አንስማማም ማለት ነው። አንድምታ ታሪክ በኢትዮጵያ ምንም የሚያስማማን site አይደለም፣ አውድ አይደለም። ስለዚህ ታሪክን አንድ ወዳጄ ሽመልስ ቦንሳ historian ባለፈው የአንድምታ መድረክ ላይ ስንወያይ እኔ አወያይ ነበርኩ። እንደውም የዛን ቀን ሁሌ አቅራቢ አይደለም እና እዛ ላይ እሱ ሲለው የነበረው ምንድን ነው፣ mainstream history በ objective መንገድ እውነትን እንፈልግ የሚል assumption አለው። ግን ከዛ እንውጣና truth ፍለጋ ሳይሆን recognize እንደራረግ ማለት እንተዋወቅበት። Recognize ላርግ ያንተን agony ና glory። ከአንድ historical site ውስጥ both agony ና glory እናወጣለን ማለት ቁስልም መከራም ዝክርም ወይም ኩራት የሚሆን ታሪክ ልናወጣበት እንችላለን። ሁለቱንም አብረን ልናዳምጥ የምንችል ሰው ልንሆን እንችላለን ማለት ነው። መልካም ነገሩንም ልናስታውሰው እንችላለን። በዛ በሌላ አውድ ደግሞ ያው character እነዛው ትውልድ የሰራው ጥፋት ይኖራል። ያንን ጥፋት ያንን መከራም የደረሰበት ወይ ደረሰብኝ ብሎ የሚያስታውስ ግለሰብ ወይም ማህበረሰብ ካለ እውቅና recognize ማድረግ ትልቁ ይሆናል ብዬ አስባለሁ። እና በዚህ ውስጥ የሚነሱ እንደዚህ አይነት ነገሮች ቢኖሩ truth ፍለጋ ስላልሆነ ያ ሰው ያለውን ሀሳቡን ትውስታውን እውቅና ሰጥተን እንደማመጥ ለማለት ነው። መልካም ዜናም ደግሞ የሚነግረን ካለ በዜና መዋዕልም በገድልም ሊነግረን ይችላል። መልካም ዜና እሱን እውቅና ሰጥተን እንለፍ። መጥፎም ነገር የደረሰበትም ቢሆን እንውቅና። ስለዚህ ስንደማመጥ እውቅና እየተሰጣጣን እንሂድ የሚለውን እንደ አንድ የ dialogue ground rules rule እንውሰደው። Dialogue ገና እየሞከረን ያለ፣ ምናልባት ከተሳካልን በ dialogue ይሄ ትውልድ የ dialogue generation ሊባል ይችላል። የአብዮት generation አለ፣ የ state formation generation አለ። ከተሳካለት፣ I know ሁላችሁም የሆነ ነገር እያላችሁኝ ነው፣ ግን ከተሳካልን በ dialogue አገሩን ያቀና ትውልድም ለመሆን እድል ሊኖረን ይችላል ብዬ አስባለሁ። ማሽኑን ላስተካክልና ቆሜ ነው የማወራው። እሺ፣ አንደኛ የምቆመው ነገር ሚዲያ በጣም ማስቸገር ስለምፈልግ ነው። እነሱ ከሚቆራረጡት እኔ ራሴ ወደዛ ወደዚህ እያልኩ ላመቻችላቸው ብዬ ነው። ብዙ ጊዜ ሚዲያ አይሳካልንም ኢትዮጵያ ውስጥ ሙሉ አቅርቦት አያቀርቡም። ስለዚህ ወደዛ ወደዚህ እየሄድኩ ፈተና ይሁን ወይም እድል ልስጣቸው ለመቆራረጥ ብዬ ነው። ግን እሱ joke ነው። ምንድን ነው ኤብሮ ሲደውልልኝ ለዚህ ስራ ስንነጋገር generation ትውልድን እንደ አንድ ማሰቢያ ጽንሰ ሀሳብ ወስደህ dialogue ማዘጋጀት እፈልጋለሁ ስለዚህ እስቲ ቆይ ላስብበት ብዬ፣ እሺ ጥሩ ሀሳብ ነው ብዬ ግን ላስብበት አልኩኝ እና ከጓደኞቼ ጋር አሰብንበት እና ወደ literature ስንሄድ ብዙ ትውልድን በ political science ስነ ጽሁፍም ላይ በሶሺዮሎጂም ላይ በሳይኮሎጂም ውስጥ የተወሰነ element ኦች ይዘው የሚገቡ ጽሁፎች አግኝተናል። ለምሳሌ በሶሺዮሎጂ ላይ በ family ለምሳሌ ትልልቁ ቤተሰብ የፖለቲካ አስተሳሰቡ ልጆች ላይ ምን ያህል ያንጸባርቃል የሚል ጥናቶች አሉ። የቤተሰብ ፖለቲካ opinion ልጆች ላይ የሚያደርገው ተጽዕኖ ምንድን ነው የሚሉ ጥናቶች በሶሺዮሎጂም በ political science ም በሳይኮሎጂም ውስጥ እናገኛለን። ግን እኛ ሀገር በቃ hegemonic የሆነ በጣም dominant narrative እንደምታውቁት ethnicity ነው ወይም class ነው። የመደብ contradiction አለ፣ የብሔር ብሔረሰቦች contradiction አለ፣ state society አለ። እንደዛ አይነት literature dominant ነው እና ስለዚህ ያን literature እናውቀዋለን። ግን በዚህ ጽንሰ ሀሳብ ገብተን እንዴት እንተንትነው ሲል አንደኛ ሳቢ ሊሆን ይችላል። ሁሌ መጥቼ የብሔር contradiction ብለን ከምንወያይ በሌላ በኩል ገብተን ተመሳሳይ ታሪክ chunk of history ወስዶ መተንተን ይቻላል የሚል እድል ሰጥቶናል። Productive civil society አንዳንድ ጊዜ አካዳሚውን በዚህ ጋር እስቲ ገብታችሁ ሞክሩ ብሎ assignment ሲሰጥ ለ knowledge production የራሳቸውን አስተዋጽኦ ያደርጋሉ። ይሄ ነገር ተሳክቶ ቢታተም ብንወያይበት ዩኒቨርሲቲ ሌላ debate knowledge production ላይ ያመጣል ማለት ነው እና እሱን በጣም የእናንተን ተቋም ኢብራሂም እናመሰግናለሁ ማለት ነው። ግን ከባድ ነበር exercise ኡ ስገባ እና አንዱ assumption፣ dominant assumption የነበረው dialogue ወይ ትውልድ ሲባል የእኛ አባቶች ትውልድ አለ፣ ወጣት ልጅ አለ፣ በሁለቱ መካከል ግጭት አለው የሚል የሚፈልግ ይመስላል አብዛኛው በተለይ በነጮቹ ሀገር የተሰራው። እና እሱን ይዘን ስንገባ እሱን ለማምጣት የምንታትር ከሆነ ከወንዲፍራው ጋር ስንከራከር ስለነበር በቀደም አይሳካልንም። ለምን እንደሆነ አሳያችኋለሁ። ዓላማዬን መጀመሪያ ላስተዋውቅ። ትውልድ ምንድን ነው የሚለውን ነገር እናስባለን። ትውልድ እንዴት ይሰራል? የትውልድ ባህሪያት ምንድን ናቸው? Features ምንድን ናቸው? ከዛ በትውልዶች መካከል የትውልድ ግንኙነትስ ምን ማለት ነው? ትውልዶች አንድ ላይ ይኖራሉ ወይ? በአንድ አውድ በታሪክ በጊዜ አውድ ውስጥ በታሪክ ሙዳይ ውስጥ አንድ ላይ ይቀመጣሉ ወይ? Intergenerationality የምንለው፣ ከዛ የፖለቲካ generation የምንለው ነው ለእኛ በጣም ለዚህ ለ dialogue በጣም አስፈላጊው making of the political generation የሚል አስተዋውቃለሁ። ከዛ በኢትዮጵያ ውስጥ intergenerationality ወይም የትውልድ ግንኙነቶችን contradiction ወስደን የፖለቲካ ትውልዶች ቅራኔ ምን መስሎ ሊታየን ይችላል የሚል በጣም ጊዜያዊ ሀሳቦችን አቀርባለሁ። በእናንተ ስንወያይ ደግሞ በደንብ አዳብረን ሌላ working paper ሁለተኛውን revise እናደርጋለን። Note የሚወስድ ሰው አለ፣ እንወያያለን። ስለዚህ ከዚህ በኋላ በተለይ ያለው አብረን የምንሰራው ጊዜያዊ የሆኑ የደረስኩባቸው መላምቶች ናቸው እና ይሄ ይጨመር ይጨምር ልንልበት እንችላለን ማለት ነው። ጥያቄዎቹ በኋላ እሱን እንድናዳብር ይረዳናል። የመጀመሪያው facts የኢትዮጵያን ትውልድ ምንድን ነው የ population data ብንመለከት ይሄ ነው እንግዲህ በ2030 የሚሆነው ተመልከቱ። 60 ከ40 እስከ 44 ያለው 20 30 ቤት ያለው ትውልድ በታች ያለው ትውልድ በጣም አብዛኛው ማህበረሰብ ነው አብዛኛው። ከዛ በኋላ ስንሄድ እየቀነሰ እየቀነሰ ነው የሚመጣው እና ሌላ ሀገር ብንሄድ ምናልባት ይሄ ግራፍ የተቀያየረ ይሆንና እዚህ ጋር ተመሳሳይ ቁጥር ቢኖርም እዚህ ጋርም ተመሳሳይ ይሆንና ሀብቱ በተለይ የፖለቲካ ኢኮኖሚ ጥያቄ ስናነሳ የሀብት የስልጣን ጥያቄዎች ሀብቶች የሚያዙት በቀድሞ በመጣው ትውልድ ይሆንና በሁለቱ መካከል contradiction እንድናጠና ይጋብዘናል። የእኛ data ግን እሱን አይጋብዘንም። አብዛኛው ሰው እንደምታዩት ከ60 ከ40 በታች ነው majority። Young continent ነው አገሩ፣ በጣም የወጣቶች ሀገር ነው እና contradiction ቢፈጠር በዚሁ ውስጥ ነው ያለው እና ኮቪድ ሲመጣ ብዙ ትልልቅ ሰው የሚለው በጣም old age group ኣችን በጣም ትንሽ ስለሆነ ብዙ መጥፎ ነገር አላሳየም ይላሉ የ medical ሰዎች። በዚህ data ምክንያት ይመስለኛል። Intergenerationality ስናስብ ከዚህ በላይ ወስደን ምንድን ነው ጥያቄው የሚለው ለማጥናት በዚህም ውስጥ በዚህ ትውልድ ውስጥ ራሱ የ intergenerational የትውልድ ቅራኔዎችን ፍለጋ አለ ወይ ብለን ለመጠየቅ ከሌለም የለም እንድንል ይጋብዘናል ማለት ነው እንጂ ልክ እንደሚነገረን ያ ትውልድ የመጀመሪያው ትውልድ ከቀጣዩ ትውልድ ጋር ቅራኔና ጦርነት የሀብት የ resource ወይም የ narrative ሽሚያና ቅራኔ አለ ብለን assume አድርገን ከገባን ምንድነው theory miss history የሚል conclusion ውስጥ ዝም ብለን theory ላይ ላይ ይሆናል። ስለዚህ እሱን ወስጄ ነው ስገባ በጥርጣሬ ነው የገባሁት ማለት ነው።
ስለዚህ ትውልድ ምንድን ነው? ምንድን ነው generation or generation ብለን ብናስብ፣ አንደኛው የዴቪድ ስኮት የሚባል አንድ anthropologist፣ political anthropologist የሚለው አለ። Social institution of time ነው ራሱ። ትውልድ ስንል የጊዜ በተቋም ሲገለጽ አንድ ትውልድ ብለን ልንጠራው እንችላለን። ማህበራዊ ተቋም ነው። በ time በ temporality define የሚደረግ ጊዜ ተቋማዊ ባህሪ ሲኖረው ትውልድ ሊሰጠን ይችላል። ለምሳሌ አብዮት፣ የአብዮቱ ፓርቲዎች፣ የተማሪዎች እንቅስቃሴ ምናምን ስንል እዛ ጋር institution ኖች፣ social political institution ኖች አሉ። እነሱ ተቋማት ያ historical event ነው ትውልዱን የአብዮት ትውልድ የሚያደርገው አንድ። ሁለተኛው ትውልድ ስንል biological fact ብቻ አይደለም፣ lived experience ነው። የኖርን በየዕለቱ እየኖርን የኖርነው የህይወት ክፍል በሙሉ ነው። የ lived experience of social time ነው። አርፍደን ስንመጣ ዛሬ ኢብሮ ቅድም ባህላችንን እያከበረን ነው። Time social እንላለን እንደ excuse ሁል ጊዜ አፍሪካ የ African time እንላለን አይደል? ስለዚህ time empty አይደለም በዚህ society ውስጥ፣ በሌላም society ውስጥ time ማህበራዊ ነው፣ ፖለቲካዊም ነው። ስለዚህ ትውልድ ስንል የትውልዱ የኖረበት ገጽ፣ የኑሮ ስንክሳር፣ ups and down ን የምናይበት አንዱ መነጽር ነው። ሌላው problem space ነው። ዴቪድ ስኮት problem space የሚለው አንድ ትውልድ እንደ ሙዳይ ነው። የእንቆቅልሽ ሙዳይ ብለን ልንወስደው እንችላለን። የታሪክ፣ የኑሮ፣ የፖለቲካ እንቆቅልሾች፣ ጥያቄዎችና መልሶች የምንፈልግበት አንድ ሙዳይ ትውልድ ሊሆን ይችላል። ለምሳሌ ባህሩ ዘውድ፣ ፕሮፌሰር ባህሩ ዘውዴ የሚለው the pioneers ን እንውሰድ። ከነ ገብረሕይወት ባይከዳኝ የመጀመሪያው generation ጣሊያን እስኪመጣ ድረስ የነበረ ትውልድ አለ ብለን ካሰብን፣ ይሄ ዴቪድ ስኮት የሚባል ሰው በ problem space define ያደርገዋል። So እነሱ embrace ያደረጉት የሚኖሩበት ጊዜና ቦታ እና global እና local context የሚፈልጉ የሚያነሷቸው ጥያቄዎችና መልስ ለመመለስ የሚፈልጓቸው የሚታትሯቸውን እንቆቅልሾች በሙሉ ያንን problem space ይለዋል። ስለዚህ ትውልድ ስንል የአንድ የ biological age group ሲኖር የሚፈልገው የሚያነሳው ጥያቄና ጥያቄውን ለመመለስ articulate አድርጎ የሚንቀሳቀስበት የእንቆቅልሽ አውድ ነው ማለት መገኛም ነው። ስለዚህ problem space የሚለው በጣም important ነው። እኛ የምንኖር አሁን ለምሳሌ እዚህ አንድ ላይ በጋራ ስንኖር ተመሳሳይ formative age ውስጥ በተለይ ያለን ሰዎች ጥያቄዎች እናነሳለን። አሁን እንደዚህ አይነት ጥያቄ ለምሳሌ ይህን ጥያቄ እያነሳን መልስ እየፈለግን dialogue ነው መልሱ በዛ ውስጥ እንፈልግ ስንል ወጣቶቹ ልጆች ብዙ ላያካትት ይችላል። Formative age ወይም እነሱም ጭምር ወደፊት ይዘውት የሚሄዱት አንድ ላይ በአንድ ሙዳይ ውስጥ ተሰባስበናል ማለት ነው። ይሄ የተሰባሰብንበት የ time፣ የ temporality፣ የማህበራዊ፣ የፖለቲካ አውድን ነው problem space የሚለው። ስለዚህ አንድ problem space ውስጥ ያለን ትውልድ ከሌላ problem space ውስጥ ሆነን ስንተቸው ወይ ስናወድሰው ችግር ሊኖር ይችላል። ዝም ብለን በእኛ ትውልድ ጥያቄ የሌላውን ትውልድ ልንረግመው ወይም ልናወድሰው አይገባም። ወደ እነሱ problem space ውስጥ ገብተን እንመራመር። ምን ነበር የሚፈልጉት? ምን ነበር የጠየቁት? ከዛ የኛ እዚህ ዛሬ survive ያደረግን ሰዎች የእኛስ ጥያቄ ምንድን ነው? ከነሱ ምንም እንማራለን? Ethical questions ኣችን ምንድን ነው? Philosophical ጥያቄ፣ political ጥያቄዎቻችን ምንድን ናቸው? እነሱ እንዴት ሊመልሱት ሞከሩ? Good example ሁሌ የምሰጠው የብሔረሰብ ጥያቄን ያነሳው የተማሪው ትውልድ ከፍተኛ debate አድርጓል። Democratic debate archive ብትሄዱ IAS በጣም ታገኛላችሁ። የብሔር ጥያቄ እስከ ምንድን ነው የሚለው እነ እንድሪያስ ብዙ ሰዎች የጻፉበት በ nickname በብዕር ስምም የተጻፈ archive አለ፣ soft copy ም አለ በነገራችን። አሁን እሱን ወስደን በእነሱ problem space ውስጥ ወስደን global context ኡን፣ local context ን፣ የ social context የእነሱን ወስዶ ምን ነበር ያነሱት article የኦሮሞ ጥያቄ ሲያነሱ፣ የአማራ ጥያቄ ወይ የኢትዮጵያንም ጥያቄ ሲያነሱ፣ የመደብ ጥያቄ ሲያነሱ የብሔር ጥያቄ እንዴት መለሱት? እንዴት አነሱት? እንዴት ሊመልሱት እንደሚመለስ ነገሩን። አንድ ያንን ከተረዳም በኋላ ዛሬ እኛ ሀገር እየታመሰ ያለው በእኛ problem space ውስጥ የብሔር ጥያቄ ምንድን ነው? ምንድን ነው የኦሮሞ ጥያቄ ብሎ መጠየቅ። እነሱ እንዲህ ብለውት ነበር። ከዛ በኋላ አብዮቱ የሆነ ነገር ጥሎ ሄደ፣ የመሬት ጥያቄ መለሰ። ከዛ ፌዴራሊዝም የሆነ ነገር መለሰ። አሁን ደግሞ የብሔር ጥያቄ አሁንም እያፋጀን ይመስላል። ስለዚህ ጥያቄው ምንድን ነው? ከዛ ኮፒ ማድረግ ወይም የእነሱ መተቸት ሳይሆን lesson ወስዶ ዛሬ ላይ ምንድን ነው ጥያቄው ብሎ መጠየቅ አለብን። Because ይሄኛው የኛ የ problem ሙዳይ፣ የጥያቄ ሙዳዩን seriously መውሰድ አለብን። የእነሱን ኮፒ ማድረግ አንችልም፣ ምክንያቱም ብዙ ታሪክ አልፏል። ሌላ global የዓለም አውድ ውስጥ ነው ያለነው። Social political context ኡ ተቀይሯል። So ምንድን ነው ጥያቄያችን ብሎ እንድንጠይቅ ይጋብዘናል። Location የምንለው ትውልድ የ problem space ውስጥ ነው የሚገኘው፣ የመገኛ space ነው። Philosophical ነው፣ ethical ጥያቄ የምናነሳበት ነው። በጣም abstract ከሆንኩኝ ማስቆም ይቻላል፣ ግን ስብስቡ ቅድም እንዳለ የምንረዳዳ ይመስለኛል። ሌላው generation historical ሁኔታ ነው። ቅድም ስናወራ ነበር። Theory ን ስናነሳ historical condition ውስጥ የማንከት ከሆነ፣ abstract የሆነ concept ስንወስድ historical ጥያቄዎች ታሪክ ውስጥ መክተት አለብን። ከዛኔ theory ውን እንደገና እያቃናን፣ ለምሳሌ ጃፓን ሀገር ወይ አውሮፓ የተሰራ theory ተሸክሜ መጥቼ እዚህ ብተነትንላችሁ አይዋጥላችሁ፣ ይጎረብጣል። ከ theory ው insight ወስደን ግን historical condition ውስጥ መክተት አለብን ነው። ስለ generation ስናወራ historical condition እና አንድ የ age cohort፣ አንድ የ biological cohort የሚኖርበት collectively experience የሚያደርገው የ social change or continuity ን experience የሚያደርግበት አውድ ትውልድ ነው። Historical condition ነው። ማን ለማን particular age group ማለት ነው። Biologically ለምሳሌ አሁን በ social media ላይ የዘጠናዎቹ የሚባል አለ እና አንዳንዴ ስናስበው በጣም ይለጠጣል። ሁሉም ሰው የዘጠናዎቹ ይገባል እንዴት ነው ብላችሁ ትጠራጠራላችሁ። ግን particular age time ለምሳሌ ከ17 እስከ 25 ወይ እስከ 30 ድረስ ያለው እድሜያቸውን ዘጠናዎቹ ውስጥ ያሳለፉ ሰዎች experience ያደረጉት ነው። ስለዚህ 17ም 25 ወይ 30 ያለው ሰው በሙሉ እዛ ውስጥ ነኝ ብሎ ሊያስብ ይችላል። ለምን? የዘጠናዎቹ historical condition ን experience ያደርገዋል። ቴሌቪዥን ወይ ሲያይ ጎረቤት ነው ያየው፣ I don't know ምናምን እንደዚህ። ወይም የፌስቡክ generation ስንል አሁን theory ውን ዝም ብለን ከወሰድነው ከ17 እስከ 25 ወይ እስከ 30 ድረስ ያለው ሰው ፌስቡክ ከመጻፍ በፊት ፌስቡክ የለመደ ሊሆን ይችላል። እንደዛ አይነት formative age ላይ ከ social media ጋር የተዋወቀ ከሆነ እሱ historical condition ነው፣ technological condition ነው፣ political economic condition ነው። በዛ ውስጥ ሲወለድ ያ ትውልዱን define ሊያደርገው ይችላል። ግን ይህንን የሚተቹ ሰዎች ምን ይላሉ? No, age cohort እኮ 80 ዓመት ላይ ፌስቡክ የተዋወቀ ሰው የዛ የፌስቡክ ትውልድ አባል ሊሆን ይችላል። Age cohort doesn't matter። ይሄ formative age የሚባለው የ17 እስከ 25 እስከ 30 የሚባለው የፎርሙላ አይሰራም። ምክንያቱም የሰው ልጅ ቀጥ እስከ የ educational theory ም ካያችሁ እስከ 40 ድረስ ይማራል። አንድ ሰው መማር ይችላል። በደንብ እያደገ progressively የመማር ችሎታው ይጨምራል። 40 ላይ የመማር እንትን progressive አያሳይም፣ ግን constant ሆኖ ይሄድና የሚቆመው መቼ ነው መማር? Death ላይ ነው። ሞት ላይ መማር የለም ማለት ከሞተ በኋላ። ስለዚህ የሰው ልጅ እየተማረ ከሆነ እድሜውን ልኩ የሚያሳልፈው formative age የሚባል ነገር የለም። Always ሌላ ሰው እየሆንን ነው የምንሄደው ማለት ነው። 80 ዓመትም 90 ዓመትም ውስጥ ሆነ experience የምናደርገው አብዮት ወይንም ድርቅ ወይንም social technological innovation ካለ በዛ ውስጥ ራሳችንን ከከተተን we become part of that generation የሚል አለ። ስለዚህ social location ነው። Temporality የሚለው ነገር ከ time ይልቅ temporality important። Temporality linear አይደለም፣ empty አይደለም። Historical ና lived experience እንድንከት ያደርጋል። የምንኖርነውን ትውስታዎቻችንን፣ ፍቅር ጸቦቻችንን፣ empty ያለው ባዶ ያልሆነ ጊዜ፣ ጊዜ ባዶ አይደለም አይደለም። በዛ ውስጥ ስንኖር ነው ጊዜ የሚሆነው። እንደውም የሚወለደው እየኖርን ነው። So temporality የምንለው concept በዛ የተሻለ ይነግረናል። So formative years የምንለው ይሄ ነው። በብዛት በ sociological theory ከ17 እስከ 25 በጣም ወሳኝ ነው ይላል። በዛ ውስጥ ያሳለፈ፣ አብዮት experience ያደረገ፣ መፈንቅለ መንግስት experience፣ ድርቅ ወይንም የሆነ protest፣ ለምሳሌ አሁን ከ2015 በፈረንጆች አቆጣጠር እስከ 2018 17 ዓመት የሞላው፣ 25 ዓመት የሞላው ሰው የማመፅ subjectivity ይኖረዋል ማለት እምቢ ባይ ትውልድ ይሆናል። ምክንያቱም experience ያደረገው አገራ ውስጥ ያለ ትልቅ የእምቢተኝነት ንቅናቄ ስለነበረ ከዛ በኋላ ያ ሰው ዘላለሙን ንቅናቄ የሚያራምድ ሊሆን ይችላል የሚል theory ነው። ውሃ ላይቋጥር ይችላል፣ ግን ይጠቅመናል፣ እንማርበታለን። ግን ከዛም 40 ዓመትም የሆነ ሰው ቄሮ ይባላል አይደል? ካላገባ sociological ያላገባ ነው አይደል?
ያላገባ ከሆነ 60 ዓመቱም ካላገባ still እሺ፣ ሌላ sociology fact አላ ግን ቄሮ ሳይ እኔ በጣም እድሜው ሰፊ ነው። ወይ ፋኖ ስንል ትልልቅ ሰውም ፋኖ ነኝ ይላል፣ ስልጣን የያዘ፣ ሀብት ያካበተ ምናምን። እና እሱን እንደዛ አይነት ስናይ እምቢተኝነቱን ለመግለጽ እንጂ biological fact አይደለም። Lived experience፣ political consciousness፣ የፖለቲካ እንቅስቃሴ ነው ትውልድን ትውልድ የሚያደርገው ማለት እንጂ biological fact ብቻ አንድን ትውልድ define አያደርገውም። እና እሱን with a grain of salt መውሰድ አለብን ማለት ይሄ formative age የምንለው ግን still important።